ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ዕለተ እሁድ ላይ የኤንቢሲ ስፖርት ፕሮግራማችን በእንግዳ ሰዓት ላይ ይገኛል። በኢትዮጵያ ፕሪሚየር ሊግ ለበርካታ ክለቦች የተጫወተ፣ የኢትዮጵያ ብሔራዊ ቡድንን ያገለገለ፣ በአሁኑ ሰዓት ደግሞ በሀገራችን ያለውን የታዳጊዎች ክፍተት ለመሙላት በራሱ ታዳጊዎችን ፕሮጀክት አሰባስቦ የተለያዩ እንቅስቃሴዎችን እያደረገ ይገኛል። ስለዚህ በኢትዮጵያ እግር ኳስ ላይ የራሱን አሻራ እየጣለ ያለ ሰው ነው እንግዳችን፣ ዳዊት እስጢፋኖስ ነው። ዴቭ፣ በተመልካች በአድማጭ ስም ጥሪያችንን አክብረህ ስለመጣህ እናመሰግናለን። ብዙ ጊዜ በሀገር ውስጥ ሚዲያ ላይ ለሚሰሩ ሚዲያዎች ሁልጊዜም በር ክፍት ነው። እኔም በቅድሚያ አመሰግናለሁ በተመልካች ስም።
አመሰግናለሁ። Thank you።
እንግዲህ በርከት ያሉ ሚዲያዎች ላይ የተለያዩ ቃለ መጠይቆችን አድርገሃል። ስለዚህ የማይደጋገሙ ጥያቄዎችን ለተመልካችም ለአድማጭም የማያሰለቹ ሀሳቦችን በቀጣዮቹ ደቂቃዎች እናንሸራሽራለን። እንግዲህ በቅርቡ የካፍ የ B license የ track ስልጠናን ወስዳችኋል። የመጀመሪያ ዙር፣ ሁለተኛ ዙር ተጠናቋል። ባሰለጠኗቸው አሰልጣኞች አማካኝነት የተሰጠ ነበር። ኢንስትራክተር አብርሃም መብራቱ፣ ኢንስትራክተር ሰውነት ቢሻው፣ ሌሎችም ባለሙያዎች የተሳተፉበት ነበርና ስልጠናው ምን ይመስላል? እንዴት ነበር? ከዚህ ወቅት ጥያቄ ልነሳ።
በአጋጣሚ ያው ባለፈውም አንተ በሰራው ፕሮግራም ላይ ለማንሳት ሞክረናል። በጣም ጥሩ ነበረ። እውነት ለመናገር ያው ከዚህ በፊትም ለመግለጽ እንደሞከርነው የተለያዩ ነገሮችን ማግኘት ችለናል። ምክንያቱም እግር ኳስ ጨዋታና ስልጠና የተለያዩ ናቸው። መጫወት ግለሰባዊ ነው የሚሆነው፣ በግለሰብ ደረጃ ነው። ራስህን performance ህን የግለሰብህን ነው ራስህን ነው የምትጠብቀው። ማሰልጠን ግን ማሰልጠን የሜዳ ላይ ብቻ አይደለም፣ group work ነው። Group work ሆኖ ደግሞ ሜዳ ላይ ብቻ አይደለም የሚቆመው። የ team አላቸው የራሳቸው coaching staff፣ team management ከእንደገና እንደሆነ በዛው ልክ ደግሞ በሌሎች ዘርፎች ላይ ደግሞ ያሉ ደግሞ አሉ። በ nutrition ሙያ ላይ ያሉ፣ በተለያዩ ሙያ ላይ ያሉ እነሱ ሁሉ እንደ አንድ አድርገህ ከአንተ ጋር አቀናጅተህ የምትሰራው ስራ ነው። Physical exercise የሚያሰራህን አሰልጣኝም ጭምር እሱንም ከአንተ ጋር እንዲግባባ አድርገህ የምትሰራው ስራ ነው እና ከብዙ ሴክተሮች ጋር አንድ ላይ አድርገህ ያው የ football ቢሆኑም የተለያዩ አይነት ሙያ ያላቸውን ሰዎች አንድ ላይ አድርገህ manage የምታደርግበት እንትን ነው እና ሰፊ ነው ስልጠና፣ በጣም ሰፊ ነው። Plus ደግሞ 25 ሰዎችን ራሱ manage ማድረግ ራሱን የቻለ ሌላ እንትን ነው እና እነዚህን በትምህርት ደረጃ ነው እየተማርን ያለ ነው። አጠቃላይ ስልጠና ምን ሰዓት መሰጠት አለበት፣ ምን ደቂቃ፣ ስንት ደቂቃ ነው መሰጠት ያለበት ምናምን የሚሉትን በጣም የተለያዩ እኛ ማናቃቸው የነበሩ አሰልጣኞች ሲሰጡን ግን ያው just training ኡን ሰርተን ስለምንሄድ ዝም ብሎ በልምድ የምናውቃቸው የነበሩ ነገሮችን ግን አሁን ግን ፊፋ standard፣ ካፍ ስታንዳርድ የሆኑ ስልጠናዎችን በሚሰጡን አሰልጣኞች ወይም ኢንስትራክተሮች በኢንስትራክተር አብርሃም መብራቱና በኢንስትራክተር ሰውነት ቢሻው አማካኝነት እየተሰጠ ነውና እውነት ለመናገር እኔ በጣም ደስተኛ ነኝ። የሆነ ነገርም ጨምሬያለሁ ብዬ አስባለሁ። እኔ ብቻ ሳይሆን ጓደኞቼም የሆነ ነገር ጨምረዋል። እንወያያለን፣ እንገናኛለን፣ እናወራለን እና ይሄ generation እነሱንም ማግኘታችን እድለኛ ነን። እኛም ደግሞ የተሻለ ነገር አግኝተናል ብለን እናስባለን እና ጥሩ ጊዜ እንደነበረን መናገር እችላለሁ።
በጣም ጥሩ። ከስልጠናው ሳንወጣ ከዚህ ስልጠና በፊት ዳዊት በተለይ ጥር ወር ላይ ነፍሱን ካጣነው ገነነ ሊብሮ ጋር ወይም ገነነ መኩሪያ ጋር የተለየ ቁርኝት አለው ተብሎ ይነገራል እና ከስልጠናው በፊት ከገነነ ጋር በሀሳብ የመወያየት አንዳንድ ነገሮችን የማንጸባረቅ ነገር እንዳለ አውቃለሁ እና እሱን ቃታን አንድ አመት ሆንና እስኪ መለስ ብለህ አስታውሰ ጊዜው።
እንዴት ነው መሰለ፣ ገኔ አሁን ለእኔ ብዙ ነገር ነው እውነት ለመናገር። ምክንያቱም ብዙ ነገር ነው ማለት እግር ኳስ አሰልጣኞች፣ እግር ኳስ ተጫዋቾች፣ እግር ኳስ ተመልካቾች፣ የእግር ኳስ አሰልጣኞች የሚያዩበት angle አለ። ሁሉም የተለያየ አይነት angle አለ። ገነነ ግን ለብቻው ሌላ angle አለው፣ የራሱ angle። አንተ ሊገባ በሚችል መልኩ፣ አንተ እንድታውቅ፣ አንተ እንድታድግ ሊያደርግ በሚችል መልኩ ብዙ angle ኦችን በሰፊ መንገድ አይቶ አንተ ሊረዳ ሁሌም ዝግጁ የሆነ ሰው ነውና እኔ የእግር ኳስ አመለካከቱ፣ የእግር ኳስ ስሜቱ፣ እግር ኳስን የተረዳበት መንገድ እጅግ በጣም ያስገርመኝ ነበር። ከዛ ሁሉ ደግሞ ጓደኛዬ ነው ማለት ጓደኛዬ ነው ስለኝ በእድሜ ተቀራርበን ሳይሆን ግን በቃ እንደ friend ነው የምናወራው። በጣም በቃ ቅርብ ነን እና ስለሱ ማውራት ትንሽ ከባድ ነው የሚሆነው እውነት ለመናገር። ምን ነው ባላጣሁት ብለህ በምድር ላይ የምትመኛቸው ሰዎች ያው ሂደት ቢሆንም ምን ነው ባናጣው፣ ምን ነው ትንሽ ጊዜ ቢቆይ ብዬ ማስበው ሰው ነበረና ለእኔ በጣም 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 ወዳጄ ነው። በጣም ብዙ ነገር ብዙ አልፎ ተርፎ መጽሐፍ እስከ ማሳተም፣ መጽሐፍ እስከ መጻፍ ደረጃ ድረስ ነበር የምናስበው። ሌላውን ነገር አልፈንና ከገነነ ጋር ስትሆን ደስ የሚልህ ነገር ምንድን ነው? ከግለሰብ አስተሳሰብ ትወጣለህ፣ ከአካባቢ አስተሳሰብ ትወጣለህ፣ ከከተማ አስተሳሰብ ትወጣለህ፣ ከክልል አስተሳሰብ ትወጣለህ። ከእሱ ጋር ስትሆን አገር የሚለው ነገር ነው ፊት ለፊት ብቅ የሚመጣውና እሱ ኢትዮጵያ ነው። ኢትዮጵያ በእግር ኳሱ እዚህ ደረጃ ደርሳ፣ ኢትዮጵያ በእግር ኳሱ እንደዚህ ብታደርግ፣ ኢትዮጵያ በእግር ኳሱ የሚተቻቸውም ሰዎች እኔ እነሱም በሆን ኖሮ በጣም ነበር እኔ ገነነን እወደው ነበር ይበልጥ። እንደውም እኔ ቢተቸኝ ነበር በጣም የምጠቀም የነበረው። በጣም በቃ logical በሆነ መልኩ ነው የሚተችህ እና ከሱ ብዙ ነገር መውሰድ ትችል ነበር። የሚተቻቸው ሰዎች ሊወዱት ይገባ ነበር ብዬ አስባለሁ እና በጣም እውቀቱም ቀናነቱም ነበረውና እንዳልኩ አገር የሚለውን ነገር ያስቀድማልና ኢትዮጵያ እንዴት ነው የምትሻገረው ነው፣ አሁን ያለችበትን የእግር ኳስ እንትን እንዴት ነው ተሻገራ የምትሄደው ነው ሁሌ የሚያስጨንቀውና በጣም እዛው ስለለፋ፣ እዛው ስለኖረ፣ እዛው ስለደማ፣ እዛው ስለወደቀ ንዴት አለበት በዛው ልክ ማለት ነው። እና አንዳንዴ roughly ሊናገር ይችላል ምናምን፣ ያ ንዴቱ ያመጣው ነገር ምናምን ነው እንጂ እሱ ቅድሚያ ኢትዮጵያ የምትለዋ ነገር ነች። እና ተጠግተው የተጠቀሙ ሰዎች አሉ፣ ርቀው ደግሞ የተጎዱ ሰዎች አሉ። እኔ ተጠግቼው ተጠቅሜያለሁ ብዬ አስባለሁ እና እኔ እስከ ዘላለሜ ማረሳው በጣም ትልቅ ሰው ነው ብዬ ነው የማስበው።
ተመልካቾቻችን እንቀጥላለን። ዳዊት እስጢፋኖስ በኢትዮጵያ ፕሪሚየር ሊግ የተለያዩ ክለቦች ተጫውቷል። የኢትዮጵያ ብሔራዊ ቡድን ላይ ግልጋሎቱን ሰጥቷል። በአሁኑ ሰዓት ደግሞ ታዳጊዎችን በማሰባሰብ ዳዊት እስጢፋኖስ የታዳጊዎችን አካዳሚ በመክፈት ቢያንስ ለሀገራችን የእግር ኳስ ቀውስ መፍትሄ ለመሆን እየሞከረ ይገኛል። ከኛ ጋር ቆይታ ያደረገ ይገኛል። አሁንም ሀሳቦቹን እናስቀጥላለን። በአንድ ወቅት ከሰጣቸው ቃለ ምልልሶች መካከል አንዱን መዝዤ ላውጣውና አሁንም እሱ ሀሳብ ላይ ነው ያለኸው ወይስ የሀሳብ ለውጥ አለ የሚል ጥያቄ ላንሳልህ። ከአንድ መገናኛ ብዙኃን ጋር ባደረከው ቆይታ በኢትዮጵያ አሰልጣኞች ውስጥ አሰልጣኝ ካሳዬ አራጌና አሰልጣኝ አሸናፊ በቀለ ሀሳብ አላቸው የሚል አንድ አርዕስት በጣም መነጋገሪያ ነበር በወቅቱና የዳዊት እሳቤ፣ የዳዊት እስጢፋኖስ አመለካከት አሁንም ካሳዬ አራጌና አሸናፊ በቀለ ናቸው ሀሳብ ያላቸው ወይንስ ሌሎች አሰልጣኞችም ሀሳብ አላቸው የሚል እሳቤን ጨምረሃል። እስኪ ለተመልካቾች አብራራልን።
ይህ ከብዙ ሰው ጋር ያጣላኝ ጥያቄ ነው። ምን መሰለህ፣ እንትን ነው፣ እንዳረዳድህ ነው። ምክንያቱም አንዳንድ ሰው እኔም መሆን አለብኝ ብሎ ያስባል። እኔም መሆን ማለት ያን ሰውዬ ማለት ነው። ያን ሰውዬ እንድትሆንለት ይፈልጋል። አንተ ራስህን ነው መሆን የምትችለውና እኔ ሳወራ እኔ በገባኝ ልክ ነው፣ እኔ በማውቀው ደረጃ ልክ ነው እና ከ experience ያገኘሁት ነገር ነው። Almost 19 20 ዓመት ያህል በሊጉ ላይ ቆይቻለሁ። በ experience ብዙ አሰልጣኞች አሰልጥነውኛል። ከብዙዎቹ ብዙ ነገር ወስጃለሁ። ያልወሰድኳቸውም ነገሮች ይኖራሉ። ብዙ ነገር ግን ትወስዳለህ። ምክንያቱም እኛ ተማሪ ሆነን ነው እዛ ጋር የምንመጣው። ሰልጣኝ ሰልጣኝና አሰልጣኝ ራሱ ስሙ ራሱ ይገልጻል። እና ሰልጣኞች ሁሌ ከአሰልጣኞች የሆነ ነገር ይወስዳሉ፣ የሆነ ነገር ለማግኘት ነው የሚመጡትና ይሄ በጣም ጥሩ ጎን ሆኖ ሳለ ግን ምንድነው በዛ ሂደቶች ውስጥ ግን በአቋም ላይ ያለ መጽናት፣ አቋም ይዞ ያለመቀጠልን ነገሮች የምታይባቸው condition ኦች አሉ። ለዛ ነው ለእነዚህ አሰልጣኞች ቅድሚያ የሰጠሁት። ይሄ ማለት ሌሎቹ አይችሉም፣ ሌሎቹ አቅም የላቸውም፣ ሌሎቹ እንደዚህ ናቸው ማለት አይደለም። እና እኔ ጋር በአብዛኛው የሰሩ አሰልጣኞችን ጭምር ነው እና ያላሰለጠኑኝንም ጭምር ጓደኞቼን አሰልጥነዋል። Discuss እናደርጋለን። በ national team ስንገናኝ፣ ሰፈሩ ስንገናኝ፣ በተለያዩ አጋጣሚዎች ስንገናኝ ስለ ግለሰቦች እናነሳለን፣ ስለ አሰልጣኞች እናነሳለን፣ ስለ ተጫዋቾች እናነሳለን። እና እዚህ ጋር ልልህ የምችለው ነገር ምንድን ነው፣ እኔ ያወራሁት በአቋም ላይ በመጽናት ሀሳብ አላቸው የሚለው word የሚገልጸው ምንድን ነው? አቋም ላይ መጽናት ነው እንጂ እንደ ሰው ሁሉም ሰው ሀሳብ አለው፣ እንደ ግለሰብ ሁሉም ሰው ሀሳብ አለው። እና ሀሳብ ላይ ግን ማትቆይ ከሆነ ዛሬ ሌላ ነገ ሌላ ምናምን፣ አንዳንድ ቡድኖች ላይ የምናያቸው ነገሮች አሉ። ለምሳሌ ያህል training ላይ ሰርተህ የምትመጣው ነገሮች አሉ፣ ተምረህ የምትመጣው ነገር አለ። ቡድኑ ጫና ሲያሳድርብህ ባልሰራኸው መንገድ እንድትሄድ የሚያደርግህ ከሆነ ገብቶሃል። ለምሳሌ እንጫወት ጀምረን እንጫወት ከኋላ መስርተን እንጫወት ብለን ገብተን የዛኛው ቡድን ጫና ሲበረታ አውጣልኝ ምናምን የምትል ከሆነ አልሰራህበትም፣ አውጣልኝን አልሰራህበትም። ስለዚህ ይሄ የአቋም ችግር አለ ማለት ነው አይደለ? ስለዚህ እነዚህ አይነት ነገሮች ተደጋጋሚ ብዙ ቦታ ላይ ስለማይ ያው እነሱ ግን በቃ አሸናፊ ስታየው እንዲህ ነው ብሎ የሆነ ያስቀመጠው ነገር አለ። በቃ የአሸናፊ አቋሙ ነው። አሸናፊን አይደለም እኔ የምወደው፣ የአሸናፊን አቋምን ነው። ገብቶሃል አይደለ? ካሳዬን personally አይደለም የምወደው፣ የካሳዬን አቋም፣ የካሳዬን principle ነው የምወደው። ገብቶሃል አይደለ? ያ ማለት ሰዎቹን እነሱንም አልጠላቸውም ማለት ነው። እነዛን ሰዎች አይደለም የምጠላቸው፣ ግን በእግር ኳስ ላይ ወጥ ያለ ነገር ሳያሳዩኝ ሲቀሩ ለእኔ ለዳዊት ለሚባለው ሰውዬ ምቹ አይደሉም። እኔ ምቹ አይደሉም ማለት እንጠላለን፣ ሊያስተካክሉ ይችላሉ፣ discuss ማድረግ ይቻላል። ገብቶሃል አይደለ? እና ይሄ ነውና አሁንም አቋሜ ላይ ነኝ። እውነት ለመናገር አሸናፊን ቡድን ስታየው ታየዋል። ይሄ አሸናፊ ቡድን ነው ማለት አትችልም። የምትጠብቃቸው የጨዋታ መንገዶች አሉ። እኔ ላልወደው እችላለሁ ምናልባት፣ ግን ይሄ የአሸናፊ ቡድን ነው ማለት እችላለሁ። የሆነ ቡድን ሲጫወት ደግሞ አይተህ ኦ ይሄ የካሳዬ ቡድን ነው ወይም የካሳዬን ይመስላል ወይ የአሸናፊን ይመስላል። አሁን ሊጋችን ላይ እንዴት እንደዛ ማለት የምንችልባቸው ሰዎች አሉ ወይ ነው። ስለዚህ እኔም እስካሁን ድረስ በአቋሜ እንደጸናው ነው።
በጣም ጥሩ። ዳዊት በዚህ ሰዓት የኢትዮጵያ ፕሪሚየር ሊግ ክለብ ላይ ቢጫወት አቅም አለው፣ መጫወት ይችላል የሚሉ ጥያቄዎች ቢነሱልህ ምን አይነት ምላሽ ትመልሳለህ?
ስፖርተኛ ሞቻለሁ አይልም። ዞሮ ዞሮ ምንድን ነው፣ ምን መሰለህ፣ እኔ አሁን ሊጉን ሳየው ደግሞ ይበልጥ ደግሞ መጫወት እንደምችል ይነግረኛል። የራስ እድሜ ያለ፣ ብዙ ዓመት መጫወት ምናምን ምናምን፣ ጉዳቶች ምናምኖች ምናምን ሰዎችን ከእግር ኳሱ የሚያስወጡባቸው አንዱ መንገዶች ናቸው። እኔ ምናልባት ብዙ ዓመት መጫወቴ ካልሆነ በስተቀር ጉዳት ምናምን የለብኝም። ግን የሆነ በቃ አይቼ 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 እኔ አሁን የለውጥ አካል ብሆን ደስ ይለኛል። ለውጥ ቢኖር እግር ኳሱ ላይ የዛ አካል መሆን ደስ ይለኛል በተለያየ መንገድ። እና እየተጫወትኩ መለወጥ እንደማልችል በቃ በብዙ ዓመታት ተሞክሮ አረጋግጫለሁ። በቃ ተሞክሬያለሁ። በቃ ታግያለሁ፣ ጥሬያለሁ፣ ተጣልቻለሁ፣ ተደባድቤያለሁ፣ ተሰድቤበታለሁ፣ ምናምን አመፀኛ ነው፣ አሳማጭ ነው ምናምን ተብያለሁ። ገብቶሃል? ይሄ ሁሉ challenge ለውጥ ለማምጣት ነበረ። የሆነ step እንሄዳለን በሚል እሳቤ ነው። ግን ያው እነሱ ሳይሆኑ ቀርተው እዚህ ጋር ደርሰናል። ለ19 ለ20 ዓመታት ያህል በሊጉ ላይ እነዚህን ባህሪዎች ሳልቀይር፣ ምናልባት C እና B ያሰለጠኑኝ አሰልጣኞችን ብጠይቅ ተመሳሳይነት ያለው ዳዊትን ነው የሚነግሩክና ተመሳሳይነት ያለው ስለ ለውጥ እያወራ የኖረ ሰው ነው ብዬ ነው የማስበው። እና እሱ ድካም ሆኖ ቀርቷል እና energy አለኝ፣ አሁን መጫወት እችላለሁ በሚለው ውስጤ አለ። ግን ለምን እጫወታለሁ የሚለው ነገር ነው አሁን። ገብቶሃል አይደል? ለለውጥ ካልሆነ፣ የሆነ ነገር ለማድረግ ምናምን፣ የሆነ ቦታ ላይ ስራ ለማግኘት ብቻ የሚሆን ከሆነ ብዙም አመርቂ አይደለም። ግን personal አንተ አሁን አቅሙ አለ ወይ ብቻ ከሆነ ጥያቄው በደንብ አቅሙ አለኝ። ግን እኔ ግን ውስጤ ደግሞ ምንድነው፣ አብሬ ተጋግዤ ማሳደግ የምችልበት condition፣ የተሻለ ለውጥ ማምጣት የሚቻልበት condition ውስጥ ብሳተፍ ይበልጥ ደግሞ ደስ ይለኛል እንጂ እኔ በደንብ አቅሙ አለኝ።
ከኢትዮጵያ ብሔራዊ ቡድን ጋር በተገናኘ ሁለት ጥያቄዎችን ላንሳል። በኢትዮጵያ ብሔራዊ ቡድን ተጫውተሃል ይታወቃል። በተለያዩ አሰልጣኞች ስር ከወጣት ቡድን እስከ ዋናው ቡድን ተጫውተሃል እና የኢትዮጵያ እንግዲህ የአፍሪካ ዋንጫን ከመሰረቱ ሀገራት መካከል አንዷ ናት። አሁንም መንግስት የ2029 የአፍሪካ ዋንጫን የማዘጋጀት ጥያቄ እንዳለውና ምላሹም በካፍ የተጠባበቀ እንደሚገኝ እናውቃለን። ግን ደግሞ ማዘጋጀትና በኢትዮጵያ ብሔራዊ ቡድን ውጤቱ ደግሞ የሚለያዩ ናቸውና ከዚህ አኳያ አንድ የመጀመሪያ ጥያቄ ማነሳለ ምንድን ነው፣ በኢትዮጵያ ብሔራዊ ቡድን ያለፉት አመታት ላይ የተመለከትናቸው የተጫዋቾች ቁጥር ከ65 በላይ ናቸው። Almost 70 ይደርሳሉ። በእነዚህ አመታት ውስጥ በኢትዮጵያ ብሔራዊ ቡድን አሰልጣኝነት ዙፋንን የተፈራረቁበት አሰልጣኞች ቁጥር ከፍተኛ ነው። አሰልጣኝ አብርሃም መብራቱ፣ አሰልጣኝ ውበቱ አባተ፣ አሰልጣኝ ገብረመድህን ኃይሌ፣ አሁንም ደግሞ አሰልጣኝ መሳይ ተፈሪ አለና ይሄ የአንድ ብሔራዊ ቡድን ግንባታ ልክ ነው ትላለህ? ምን አይነት ሀሳብ አለ?
ያው እንደ ቅድሞ ብዬ ልጀምርና ይሄ ነው አሁን ብዙ የሚያጋጭህ፣ ገብቶሃል አይደለ? Reality አለ፣ ከእንደገና ደግሞ እነሱ እያደረጉት ያሉት ነገር አለ። እውነታና እየተደረገ ያለ ነገር፣ የእነሱ አመለካከትና ደግሞ reality ማለት የተቀመጠ ነው። አንድ ሲደመር አንድ reality ነው፣ ሁለት ነው፣ በቃ ሌላ ነገር የለውም። አንተ የምታደርገው ሁሉ reality አይደለም፣ ያንተ ስሜት ነው እንጂ። እና ስም አልጠራም፣ ስም መጥራትም ጥቅም የለውም። አንተ ስለጠራኸው በቅርብ ዓመታት ያሉ አሰልጣኞች ስማቸው ስለተጠቀሰ፣ ከዛ በፊትም ነው ግን ከዛ በፊትም ያሉ አሰልጣኞች ኢትዮጵያ ውስጥ በጣም በጣም አስቸጋሪው ነገር ምንድን ነው? Even በአንድ ወቅት ላይ ሁለት ቡድን የምታሰለጥንበት አጋጣሚ ነበር። ነፍሱን ይማረው ስዩም አባተ ይመስለኛል ሶስት ቡድንም አሰልጥኗል። ኦሎምፒክ ቡድን፣ ኢትዮጵያ ብሔራዊ ቡድንና ነው ኦሎምፒክ ቡድንን፣ አየር መንገድንና ባንክን ይሁን ምናምን ብቻ ቁጥሩን እንትኑን ልሳሳት እችላለሁ። ሶስት ቡድኖችን የማሰልጠን እድል ነበረው። ሁለት ቡድን ያሰለጠኑ አሰልጣኞች አሉ። እና እነዚህ ነገሮች ያው ዓለም ላይ እንግዲህ ተደርገውም ያውቃሉ ብዬ አላስብም። ከተደረጉም ከብዙ ዓመታት በፊቶች ሊሆን ይችላል የተደረጉት። እነሱ ሽረውት በሌላ system ውስጥ ገብተዋል። እና ምንድነው ልል የምፈልገው፣ አንዳንድ አሰልጣኞች ምን ያደርጋሉ? ለቡድኑ አሁን በቅርብ የተደረገ ነገር፣ አሁን በዚህ ዓመት የመጨረሻው አሰልጣኛችን የነበሩት ምናምን ምናምን በቅርብ ጊዜያቶች የነበሩት ቡድኔ ላይ መርጣለሁ ብሎ ወደ ራሱ ቡድኖች ማምጣት ነገር ነበረ። ገብተዋል አይደለ? ያ አንተ የገነባኸውን ቡድን ያፈርሳል ማለት ነው። ካንተ ሲረከብ ምንድነው የሚያደርገው? ቡድኑን የማስቀጠል ሳይሆን እሱ ታሳቢ የሚያደርገው የትኛውን ነው? ብሔራዊ ቡድኑ ሳይሆን ክለቡ ላይ። ምክንያቱም ክለቡ ላይ ክለቡ ማጠናከር ስላለበት ነው national team የሚመርጥህ አንተ። አግኝተኛል ማውራት? National team ሲመርጥክ already በሱ ቁጥጥር ስር ሆንክ ማለት ነው። ስለዚህ እሱ የሚፈልገው ክለብ ላይ ያስመጣሃል ማለት ነው። National team ላይ እምቢ አትልም። ከትልልቅ ቡድኖች ላይ ጥሩ ጥሩ የሚባሉ ተጫዋቾች ነው ወደ national team የሚሰበሰቡት። ስለዚህ ምን ያደርጋሉ? ወደ ክለባቸውም እነሱን ተጫዋቾች ያመጧቸዋል። አሁን ምንድነው የሚሆነው? በዚህ ልክ ቡድኖች እየፈረሱ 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 ይመጣሉ ማለት ነው። አሁን ያኛው የሚቀጥለው Mister X ደግሞ ይመጣና ደግሞ እሱም ደግሞ የራሱ የሚፈልጋቸው ተጫዋቾች ደግሞ አሉ። እኔ ቡድን አስገባቸዋለሁና national team መርጬ እኔ ቡድን አስገባቸዋለሁ። ሌላ አዲስ ቡድን ይገነባል። ሌላ አዲስ ቡድን የራስ የሚባሉ ተጫዋቾች አሉ። እኔ የራስ የሚባል ተጫዋች እኔ አይቼ አላውቅም። በ national ደረጃ የራስ እንዴት ነው? ገብቶሃል አይደል? የክለብ ላይ እሺ ይሁን፣ ሌሎች ዓለማት ላይ የምናያቸው እንትኖች አሉ። በጣም ጥሩ ከሆኑ ወይ ምናምን ምናምን በቃ ለእነሱ ታዛዥ፣ ለታክቲኩ ታዛዥ ሲሆኑ ከአንዱ ወደ አንዱ ቦታ ይዘዋቸው የመሄድ ነገር አለ። እንደዚህ አይነት ነገሮች ምናምን መኖራቸው መጥፎ ነው። አንድ ተጫዋች፣ ሁለት ተጫዋች ምናምን፣ 10 ምናምን ተጫዋች የራሱ ልጆች የሚባሉ፣ የእንትና ልጆች ናቸው የሚባሉ እኮ ልጆች አሉ እኮ። የእንትና ልጆች ከሆኑ የሚመጣው ሰውዬ ደግሞ የእንትና ልጆችን እንዴት ነው የሚይዛቸው? የዛ ልጆች ናቸው። ይሄን ቡድን ሊያበላሹበት ይችላሉ። So አዲስ ቡድን ይፈጥራል። በዚህ ውስጥ ነው ቡድኖች ወይም ሀገራት እየተበደሉ፣ ኢትዮጵያ እንደ ሀገር እየተበደለች ያለችው፣ team ኣችንም team የማይሆንበት ወጥ ስለ ወጥነት ስለሆነ የምናወራው ማለት ነው። ምክንያቱም ያ ልጅ national ደረጃ ሲደርስ አቅም ኖሮት ነው የደረሰው። ስለዚህ እሱ ላይ አንተ አልቻልክም ወጣ፣ እኔ ስመጣ የሆነ ነገር ለመጨመር ነው መሄድ ያለብኝ። በደካማ ጎን ላይ፣ ታክቲክ ላይ ምናምን አተኩረን መተን እሱ ላይ ለመጨመር ነው መሄድ ያለብን። ከዛ ምንድን ነው የሚሆነው? ተተኪ ልጆች ደግሞ ሁለት ሶስት እያደረግን፣ ሁለት ሶስት፣ ሁለት ሶስት እያደረግን እስከ አራት እስከ አምስት እያመጣ ቡድኑ ግን continuously ወጥ በሆነ ነገር ነው የሚሄደው ማለት ነው። አሁን ግን ሙሉ እየፈረሰ ነው፣ ሙሉ አዲስ፣ ሙሉ እየፈረሰ ነው፣ ሙሉ አዲስ። ምናልባት ነገ የሚመጣው ሰውዬ ማን እንደሆነ አናውቅም። እሱም የራሱ ልጆች አሉት። ስለዚህ ይሄ ነገር አስጊ ነው፣ ተቀባይነትም ያለው አይደለም በእኔ።
ዘንድሮ የኢትዮጵያ እግር ኳስ ፌዴሬሽን አንድ ውሳኔ ወስኗል። ይሄ ልክ አይደለም ውሳኔው ብዬ ከሚናገሩ ሰዎች ውስጥ አንዱ ነኝ እኔ። እና ምንድነው ውሳኔው? በኢትዮጵያ ፕሪሚየር ሊግ ላይ የሚጫወቱ የባህር ማዶ ተጫዋቾች ቁጥር ከ3 ወደ 5 ከፍ ብሏል። እና የፌዴሬሽኑ አንዳንድ ሰዎች የተናገሩት ነገር ምንድን ነው? በምክንያትነት የጠቀሱት ኢትዮጵያውያን ተጫዋቾች ከባህር ማዶ ተጫዋቾች ጋር ተፎካካሪነት ስሜትን እንዲያጎለብቱ የማድረግ፣ የኢትዮጵያ ብሔራዊ ቡድን ላይ የሚመረጡ ተጫዋቾች ከነዚህ ተጫዋቾች ልምድ እንዲወስዱ የሚል ሀሳብን አቅርበዋል። እና እኔ ስመለከታቸው እንደ አንድ የሀገር ውስጥ እግር ኳስ እንደሚመለከት ሰው ስመለከታቸው አንድ ሁለት ሶስት የባህር ማዶ ተጫዋቾች አይን ውስጥ ሊገቡ ይችላሉ፣ share ሊያደርጉ ይችላሉ። ግን የብሔራዊ ቡድን እነሱ ምራጭ ምራጭ ናቸው። ጋናዊ ተጫዋች ብሔራዊ ቡድን ሲጠራ ተመልክተን አናውቅም፣ በኢትዮጵያ ፕሪሚየር ሊግ የሚጫወት ተጫዋች። እና አንተ ደግሞ ሜዳ ውስጥ በተለያዩ ክለቦች በነበረ ቆይታ ከባህር ማዶ ተጫዋቾች ጋር የመጫወት እድል ነበረ እና ይሄስ በዳዊት ልክ ነው ብለህ ታምናለህ? እንደዚህ አይነት ውሳኔዎች መወሰናቸው የብሔራዊ ቡድኑን ውጤት አያቀጭጨውም ትላለህ?
እኔ አሁንም እዚህ ጋር እንትን የማደርገው የኢትዮጵያ ፕሪሚየር ሊግ የሚሆን ብሔራዊ ሊግ ላይም ወይም ሱፐር ሊግ ላይም ያሉ አሰልጣኞችን ነው እኔ blame የማደርገው፣ እውነት ለመናገር የተለየ የራሴ angle ስላለኝ ማለት ነው። ምንድነው ለዚህ እንትን አንተ ፍቃድ ይኑር፣ የተፈቀደ ሁሉ እኮ በ Bible ም አለ አይደል? ሁሉ ተፈቅዶላችኋል፣ ሁሉ አይጠቅማችሁም ነው አይደል? የተፈቀደልህ ሁሉ እኮ መጠቀም የለብህም፣ እንትን አይልህም። ገብቶሃል አይደለ? ስለተፈቀደልህ 50ም ይፈቀድ፣ በኢትዮጵያ እግር ኳስ ፌዴሬሽን 50 ይፈቀድ። እሱን እዚህ ጋር አምጥተን ሌላ ጥያቄ ነው እሱ ለኔ። ስለተፈቀደ ብቻ ግን አንተ አምጥተህ ማጫወት አለብህ። ሌላ ኢትዮጵያ ተጫዋች አታበረክት። አንተ የኢትዮጵያ አብዛኞቹ አሁን ሊጉ ላይ ያሉት የሊጉ ተጫዋች የነበሩ ናቸው። አሰልጣኞቹ ሊጉ ላይ የነበሩ ተጫዋች ናቸው። So በእነሱ ቦታ ሌላ አፍሪካ ተጫዋች መጥቶ ቢሆን ኖሮ እኮ እነሱ ተጫዋች አይሆኑም ነበር። ይህን አስበውት አያውቁም። ገብቶሃል አይደለ? ስለዚህ አሁንም ቢሆን እነሱ ተጫዋች መፍጠር መቻል አለባቸው። ምክንያቱም አሁን ጋና አምጥተህ የጋና አሰልጣኝ፣ አሁን ኢትዮጵያ ንግድ ባንክን እያሰለጠንክ ከሆነ የጋና ተጫዋች አምጥተህ ዋንጫ ስትበላ ኢትዮጵያ ነው የጠቀምከው፣ ጋናን ነው የጠቀምከው?
ጋና።
ጋናን ነው የምትጠቅመው። ገብቶሃል አይደለ? በዚህ angle ነው መታየት አለበት። ኢትዮጵያ የምትጠቀምበት ምንድን ነው? እንደ ሀገር ምንድን ነው የምንጠቀመው ነው። አገኘኝ አይደል? ተጫዋች ሆኖ አሳልፈዋል። ተጫዋች ሆኖ ካሳለፈው ተጫዋች ለምን አያወጡም እነሱ? ለምን ነው ተጫዋች መፍጠር የማይችሉት? ተጫዋች ለምን ነው በተለያየ ቦታዎች ላይ ሄደው? ተጫዋች ከፕሪሚየር ሊግ ብቻ ነው እንዴ የምትገዛው? ተጫዋች ፕሪሚየር ሊግ ላይ ብቻ ነው እንዴ ያለው? የተለያዩ ቦታዎች ላይ ያሉ እነሱ እንዴት ነው ያደጉት? ተጫዋች ሲሆኑ እነሱ final የኢትዮጵያ ፕሪሚየር ሊግ ተጫዋች ሲሆኑ እንዴት ነው ተጫዋች step ጠብቀው የመጡት? ይህን ከግምት ውስጥ ማስገባት መቻል አለባቸው። ስለዚህ C B ተስፋ ቡድን ምናምን ይባላል አለ። እኛ እንኳን በነበረበት፣ እነሱ በነበሩበት ደግሞ C B፣ አሁን ደግሞ under 17፣ under 20 ምናምን አለ አይደለ? እነሱ ላይ ትኩረት አድርጎ መስራት፣ እነሱ ላይ ተጫዋቾችን ለማምጣት መሞከር ነው። ከዛ በኋላ ጉድለትህን እዛ ላይ ለመሙላት ማሰብ ነው። ጉድለትህን እዛ ላይ ለማድረግ እንትን ነው እንጂ አሁን በተባለው ደረጃ ችግር የለውም። አምስት ይፈቀድ እኮ አለ። ብር ያላቸው ቡድኖች አሉ። የተለያየ አምስት ተጫዋቾች ከተለያየ ሀገር ያመጣሉ። ግን ውድድሩን ለማሸነፍ ያህል ይጠቅማቸዋል እንጂ እንደ ሀገር ግን ምንም ጠቀሜታ የለውም። ሊጉን ልታሸንፍ ትችልበታለህ ምናልባት እሱንም አምጥተውም የወረዱ አሉ። አምጥተውም መሀል ላይ የሚጨርሱም ደግሞ አሉ። እነሱ ደግሞ ምን ያህል እንደከሰሩ አስበው ገብተዋል። የወረዱትን ደግሞ ይበልጥ ምን ያህል ክስረት ዋንጫ የበላው እንኳን እሺ ዋንጫ በልቼባቸዋለሁ ሊልህ ይችላል። እንደ ሀገር ግን ምን ጠቅሟል? ተወው። በተለያየ ጊዜ የአፍሪካ መድረክን እድል ያገኙ ቡድኖች አሉ። የአፍሪካ ተጫዋቾችን እያመጡ ከአንድና ከሁለት ዙር በላይ እኮ አልሄዱም እኮ፣ ገብተዋል። ሻምፒዮን ስትሆን የአፍሪካ መድረክ የመወዳደር እድል ይመጣል አይደለ? ፕሪሚየር ሊግ ስትበላ ሻምፒዮንስ ሊግ፣ ጥሎ ማለፍ ስትበላ ኮንፌዴሬሽን። እዛ ላይ የአፍሪካ ተጫዋቾቹ ምንድን ነው ያመጡልህ? ገብቶሃል አይደል? ሀገር ውስጥ እሺ dominate አደረጉ። ስለዚህ ረጅም ነው ማየት ያለብንና ፍቃድ ስለተሰጠህ ብቻ መጠቀሙ ራሱ ለእኔ እሱ ጋር ነው problem ኡ ብዬ ነው ማሰበው። ተጫዋቾች ገብቶሃል አይደል? ለምሳሌ ካሳዬ አራጌ እኮ አልተጠቀመም። አሁን የማይጠቀሙ አሉ ቡድኖች፣ የማይጠቀሙ ቡድኖች አሉ። ምን ሆኑ ሊጉ ላይ? ገብቶሃል አይደል? ምንም የተለየ ነገር ግን ለሀገራቸው ግን contribute ሀገራቸው at least financially አንድ ኢትዮጵያዊ ተጫዋችን ትጠቅማለህ። ሌላ ይቅር፣ ኢትዮጵያ ቤተሰብን ትረዳበታለህ። ኢትዮጵያዊ ተጫዋች globalization ነው እናምናለን። የኛ ሀገር ተጫዋቾች ወጥተው እየተጫወቱ ነው ሌላ ሀገር ላይ ምናምን፣ ይሄን እኮ እናምናለን እኮ። ግን ጠቀሜታ ያለው ነው፣ ሊጠቅም የሚችል team ኦች እንደ team ራሳቸውን አሳድገዋል ወይ? አንተን ሳመጣ የሆነ እነ ሮናልዶ ምናምን ሲያመጧቸው እኮ ይችላሉ ብቻ ብለው አይደለም የሚያመጧቸው። በእነሱ የሚጠቀሟቸው ነገር አሉ። ከማሊያ ሽያጭ፣ ከሜዳ ገቢ፣ ከምናምን ታሳቢ የሆኑ እንትኖች አሉ። እኛ ሀገር እሱንስ ማግኘት ይቻላል ወይ? አፍሪካዊ ተጫዋች ስታመጣ እንደዚህ እንደዚህ አይነቶች advantage አለ ወይ? የለህም። ስለዚህ በብዙ angle ነው ሲተነተን። አሁን በትንሽ ደቂቃ የምናወራው ነገር አይደለም፣ ሰፋ አድርገን የምናወራው ጉዳይ ነው የሚሆነው። ግን ዞሮ ዞሮ እኔ ፌዴሬሽኑን blame አላደርግም። ይሄ globalization ስለሆነ እንደ ሀገር እንደ ዓለም ከተለያዩ ቦታ እየተዘዋወሩ የመስራት መብትን ተጠቅሞ እዚህም ሀገር መጥቶ መስራታቸው ምንም problem የለውም። አንተ ግን እንደ profession ረጅሙን አስበህ ኢትዮጵያን አስበህ መስራት ያለበት ባለሙያው ነው ብዬ ነው የማስበው።